የዓለም አቀፍ ግንኙነት ሁለት ገጽታዎች፣ በአድዋው አስደናቂ ድል። ዮሐንስ ለአዲስ አድማስ እንደጻፈው የኢትዮጵያ የአድዋ ድል ድርብ ድል ነው። እውቀትንና ቴክኖሎጂን ከመላው ዓለም እየገበዩ ህልውናን የማደላደልና የማሳደግ ፍላጎት፣ ከዚያም የተግባር ትጋትና ስኬት የአድዋ ድል አንድ ደማቅ ገጽታ ነው። በርካታ የኢትዮጵያ መሪዎችና ብዙ ተዋጊዎች ከጥንቱ የጎራዴና የጋሻ ትጥቅ ጋር ብቻ ተጣብቀው አልጠበቁም። በድንዛዜ የኋሊት አልቀሩም። የዘመኑ አዳዲስ የቴክኖሎጂ ውጤቶችን ከጠመንጃ እስከ መድፍ ድረስ በትጥቅና በችሎታ ከዓለም ጋር ለመገስገስ ብልህ ብልሆቹ ተግተዋል። የሳይንስና ቴክኖሎጂ ውጤት ቀስ በቀስ እየገነነ ፍጥነቱም እየጨመረ ዓለም አቀፍ መልካም የለውጥ ማዕበል እየተፈጠረ እንደነበር ገብቷቸዋል። ወደኋላ መቅረት ለኢትዮጵያ ትልቅ የህልውና አደጋ እንደሆነ ተገንዝበዋል። በሳይንስና በቴክኖሎጂ በኢንዱስትሪና በቢዝነስ ውህደት አማካኝነት የተቀሰቀሰው ዓለም አቀፍ የለውጥ ማዕበል እንዳያመልጣቸው እነ አፄ ምኒልክ ተጣጥረዋል። 80,000 የአድዋ ዘማቾች ከጦርና ከጎራዴ ተሻግረው ጠመንጃ ታጣቂ የሆኑትም በዚህ ምክንያት ነው። በጠመንጃ የትጥቅ ብዛት የኢትዮጵያውያን ዝግጅት በጣም አስደናቂ እንደሆነ ታሪክ አዋቂዎች በተደጋጋሚ ጽፈዋል። ኢትዮጵያውያን በጦር መሳሪያ ብዛት ብቻ ሳይሆን በአይነትና በጥራትም በደንብ ታጥቀው መዘጋጀታቸው ጠቅሟቸዋል። ብልህነታቸውንና አርቆ አሳቢነታቸውን ያሳያል። ለነፃነት ምን ያህል ክብር እንደነበራቸውም ጽናታቸውም ከዝግጅታቸው ያስታውቃል። ወደ አድዋ የዘመቱ የኢትዮጵያ አርበኞች በብዛት የታጠቁት የጠመንጃ አይነትና ጥራት ከጣሊያን ጦር ጋር አይተናነስም። እንዴት ቢባል በአፈሙዝ በኩል ጥይት የሚጎርሱ የድሮ ጠመንጃዎች በአዳዲስ ጠመንጃዎች ተቀይረዋል። አንድ በሉ። በተሻሻለ ቴክኖሎጂ ከጎኑ በኩል ጥይት የሚቀበሉ ጠመንጃዎች በተለያዩ ኩባንያዎች ተፈብርከው ከዓለም ገበያ ሲቀርቡም ኢትዮጵያውያን የሩቅ ተመልካች ሆነው አልቀሩም። ባለ ማቀባበያ ጠመንጃዎችም የዘመኑ የቴክኖሎጂ ውጤቶች ናቸው። ጥይት ከተተኮሰ በኋላ ማቀባበያው በራሱ ጊዜ ቀለሃ የሚተፋ የጦር መሳሪያ ቴክኖሎጂ ቶሎ ቶሎ ለመተኮስ የተፈጠረ ቴክኖሎጂ ነው። በዚያን ወቅት በመላው ዓለም ገና አዲስ ነበር። ከ20 ዓመት ያለፈ ብዙ ዕድሜ አልነበረውም። ኢትዮጵያውያን ከዓለም እኩል አዲሱን ቴክኖሎጂ እየታጠቁ ነበር ማለት ይቻላል። የመታጠቅ ጉዳይ ብቻ አይደለም። ጥይት የሚሰሩና የሚፈበርኩ ኢትዮጵያውያን ባለሙያዎች ከቴክኖሎጂው ጋር እኩል ለመራመድ መጣጣር የጀመሩበትም ዘመን ነው። ይህም ብቻ አይደለም። የአድዋ ድል ጠመንጃ ከጥይት ዝናር ጋር የመታጠቅ ጉዳይ ብቻ ሳይሆን ለቴክኖሎጂው የሚመጥን ጎበዝ ተኳሽ የመሆን የችሎታና የሙያ ጉዳይም ነው። ጥይት አያባክኑም እሳት ተኳሾች። በእርግጥ ሁሉም ዘማች፣ ሁሉም ታጣቂ እሳት ሊሆን አይችልም። ነገር ግን ታሪክ ዘጋቢዎች በማስረጃ እንደጻፉት በርካታ ኢትዮጵያውያን አርበኞች ከጠመንጃቸው ቴክኖሎጂ ጎን ለጎን በችሎታም የሚቀመሱ አልሆኑም። ስለ ኢትዮጵያ ጦር በአድዋ ዘመቻ ከተመዘገቡት ድንቅ ታሪኮች መካከል አንዱ የተኩስ ችሎታቸውን ይመሰክራል። ጥይት አያባክኑም በሚል አገላለጽ ብዙ የኢትዮጵያ ተዋጊዎች አድናቆትን አትርፈዋል። በእርግጥ የኢትዮጵያ ጦር ከላይ እስከታች በክፍልና በዘርፍ በተወሰነ ደረጃ ቢሰናዳም ገና ጥንቅቅ ባለ መዋቅር የተደራጀ አልነበረም። ነገር ግን ጠመንጃውን እንደ ጓደኛው ከጎኑ የማይነጥል እያንዳንዱ ታጣቂ ተኩስና ውጊያን ጠንቅቆ ያውቃል። በውር በድንብር አይተኩስም። አብዛኞቹ ባለጠመንጃ ዘማቾች በጥንቃቄና በፍጥነት ወደ ጠላት ምሽግ የመጠጋት፣ ኢላማን መርጠው የመተኮስ ሙያና ወኔ ነበራቸው። ታዲያ ጥይት አያባክኑም ሲባል ተኩሰው አይስቱም ማለት ብቻ አይደለም። ጥይትና ቀለሃ በዚያን ጊዜ በጣም ውድ ነው። ከውድነቱ የተነሳ ቀለሃ ለብዙ ዓመታት መገበያያ ገንዘብ ሆኖ ነበር። ምን አለፋችሁ ኢትዮጵያውያን የአድዋ ዘማቾች በገንዘብ ነው የተዋጉት ማለት ይቻላል። በዘፈቀደ መተኮስ ኪሳራ ነው። ተኩሶ መሳት ገንዘብን በዋዛ ከመወርወር ከማቃጠል አይተናነስም። ግን የሙያም ጉዳይ ነው። ጥይት ማባከን የገንዘብ ኪሳራ ብቻ ሳይሆን የሙያ ቀሽምነትም ይሆናል። በጀግንነትና በችሎታ የሚኮሩ ብዙ ኢትዮጵያውያን አርበኞች ደግሞ ኢላማቸውን ለይተው የመተኮስ ልምዳቸውንና ችሎታቸውን አሳይተዋል። በአጠቃላይ የአድዋ ባለድል ዘማቾች የሙያ ብቃትንም ልበ ሙሉ ወኔንም የተላበሱ ጀግና ተዋጊዎች መሆናቸው ተመስክሮላቸዋል። በመድፍ ትጥቅና በሌሎች ከባድ መሳሪያዎች ላይም የኢትዮጵያ መሪዎች የኋሊት አልቀሩም። የአቅማቸውን ያህል ከዓለም አቀፍ ቴክኖሎጂ ጋር እኩል ለመራመድ ጥረዋል። ቀላል ፈተና አይደለም። አንዳንዶቹ ከባድ መሳሪያዎች በሐረር በኩል በምርኮ የተገኙ የድሮ መድፎች ናቸው። ነገር ግን የጣሊያን ጦር ከታጠቃቸው ከባድ መሳሪያዎች የሚበልጡ ከባድ መሳሪያዎች በኢትዮጵያውያን እጅ ገብተዋል። አፄ ምኒልክ ያስቀመጧቸው ስድስት አውቶማቲክ ተኳሽ ከባድ መሳሪያዎች ገና አዲስ የዘመኑ የቴክኖሎጂ ፈጠራዎች መሆናቸውን ታሪክ ጸሐፊዎች ጠቅሰዋል። የጣሊያን ጦር መድፎችን ለመመከት ብቻ ሳይሆን ላንቃቸውን ለመዝጋትና ለማዳፈን ችለዋል። የሚኒሊክ ጥቂት ዘመናዊ መድፎች ከርቀት በመተኮስ ብልጫ ነበራቸው። ኢላማቸውን በትክክል በመምታትም የኢትዮጵያውያን ከባድ መሳሪያና ትጥቅና የተኳሾች ችሎታ ለአድዋ ድል የድርሻቸውን አበርክተዋል። በግልጽ የሚታይ ውጤት አስመዝግበዋልና። በአጠቃላይ የኢትዮጵያ መሪዎችና አርበኞች የዘመኑን ቴክኖሎጂ በብዛትና በጥራት ለመታጠቅ ቀድሞ መዘጋጀታቸው ጠቀማቸው። ይህ አይገርምም። ከአፄ ቴዎድሮስ ጀምሮ በአፄ ምኒልክና ከዚያም በኋላ በርካታ የኢትዮጵያ መሪዎች እውቀትንና ቴክኖሎጂን፣ ሳይንስንና ኢንዱስትሪን ለማስፋፋት ተጣጥረዋል። ባይሳካላቸውም እንኳ ተመኝተዋል። ደግሞ ለስልጣኔ ቅንጣት ደንታ ያለው ሰው፣ ለራሱና ለአእምሮ ቅንጣት ክብር ያለው ሰው እውቀትንና ቴክኖሎጂን ይሻል። ከየትም ቢመጣ በጉጉት ይቀበላል። ዓለም አቀፍ እውቀትና ቴክኖሎጂን ከራሱ ጋር ያዋህዳል። በዚያው ልክ የሀገራችን ጥበበኛ መሪዎችና አዋቂዎች ዓለም አቀፍ መልካም የለውጥ ማዕበልን ብቻ ሳይሆን የጥፋት ማዕበልንም በአስተዋይነት ይመረምራሉ፣ ይገነዘባሉ፣ አስቀድመው ይጠነቀቃሉ፣ ይዘጋጃሉ። ለሕልውናና ለነጻነት ክብር አላቸው። ለዚህም ነው አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ የጥፋት ማዕበልን በሩቁ ለማስቀረት የተጉት፣ ገፍቶ ሲመጣም የሰበሩት። ዓለም አቀፍ የቅኝ ግዛት ወረራና ጥቃት ሲመጣባቸው ይከላከላሉ፣ ይገታሉ፣ ያባርራሉ። ከየትም የዓለም አካባቢዎች ቢመጣባቸው። የዓለም አቀፍ ግንኙነት ሁለት ገጽታዎች፣ ለክፉ ለደጉም። የአድዋ ድል ሁለቱንም ገጽታዎች ያሟላል። አንደኛው ነገር የአድዋ ዘማቾች ዘመናዊ ጠመንጃ እንደታጠቁት ሁሉ በእውቀትና በኢኮኖሚ ዓለም አቀፍ መልካም ለውጦች በጭራሽ ሊያመልጡ አይገባም። ከመልካም ዓለም አቀፍ በረከት ርቀን የኋሊት መቅረት የለብንም። ከዓለም አቀፍ መጥፎ የለውጥ ማዕበሎች ደግሞ በሩቁ የማምለጥ ሩቅ አስተዋይነት፣ እውቀትና ጥበብ ሊኖረን ይገባል። ለይቶለት ከመጣ ደግሞ መመከትና ማሸነፍ አለብን። ከሆነልን ግን የጥፋት ማዕበልን በሩቁ የማስቀረትና የማምለጥ አቅምና ብልሃት ሊኖረን ይገባል። የአድዋ ዘመቻ በሁለቱም ገጽታ ድንቅ ስኬት ነው። ዓለም አቀፍ የቴክኖሎጂ ግስጋሴና መልካም የለውጥ ማዕበል አላመለጠውም። የያኔው ኢትዮጵያውያን ቴክኖሎጂውን ታጥቀውታል። ዓለምን ከዳር ዳር ያዳረሰ የያኔው አጥፊ ዓለም አቀፍ ማዕበልን ማለትም የቅኝ ግዛት ወረራን ደግሞ መክተው አሸንፈዋል። አገራችንም ከዓለም አቀፍ መጥፎ የለውጥ ማዕበል አምልጣለች።